የብልጽግና ፓርቲ በሀገር የፖለቲካው መድረክ በርካታ እውነቶችን ተጋፍጦ የመጀመሪያ የሆነ ጠቅላላ ጉባኤውን ሊያካሂድ ተቃርቧል። የፓርቲው ስራ አስፈጻሚ ኮሚቴ አባል አቶ ብናልፍ አንዱዓለም ፓርቲው ለህብረ ብሔራዊ አንድነት ጽኑ አቋም ቢኖረውም ውሁድ ሆኖ መመስረቱ ሊያስቀረው የሚገባው የእርስ በርስ በሀሳብ መናቆር ችግር ሲገጥመው ተደጋግሞ መስተዋሉን አንስተው ችግሩ እንደተፈታም ጠቁመዋል።
ችግር የተፈጠረበት ቦታ ተገምግሞ እንዲስተካከል አቅጣጫ ይወርዳል። እርምጃ የሚወሰድ ከሆነ እርምጃ ይወሰዳል። ያንን ያጠፉ አመራሮች የሚሆኑ የጸጥታ መዋቅር የሚሆን የትኛውም አካል ተጠያቂ እንዲሆን ይደረጋል በፓርቲው አሰራር። በዛ መንገድ manage መደረግ የሚገባውን ነገር በእርስ በርስ የቃላት መወራወርና የመግለጫ ልውውጥ የሚፈታ ነገር አይደለም። ከፓርቲ ዲሲፕሊንም ውጪ ስለሆነ ይሄ ስህተት ነው ተብሎ ተገምግሞ እነሱም የተቀበሉት ነው። በዚህ ችግር ውስጥ የነበሩ ክልሎች ተቀብለው ራሳቸውን እንዲያርሙ የተደረገበት ሁኔታ ነው ያለው።
ፓርቲው ህብረ ብሔራዊ መሰረት ያለው ቢሆንም ለግለሰብ የተጠያቂነት አመክንዮ በማንነት ውስጥ የመሸጎጥ ልማዶች መስተዋላቸው ለምን የሚል ጥያቄ ተነስቶላቸዋል። አቶ ብናልፍ እንዲህ ያሉት ጥረቶች ይላሉ የፓርቲው መዋቅራዊ ስርዓት የፈጠረው ሳይሆን ግለሰባዊ ችግሮች መሆናቸውን አመላክተዋል።
ስራ አስፈጻሚ መድረክ አለ፣ የማዕከላዊ ኮሚቴ መድረክ አለ። እነዚህ platform ኦች አሉ። እነዚህ platform ኦች ቅድም እንዳልኩ ከሁሉም የሀገሪቱ አካባቢዎች የተውጣጡ ናቸው። በዚህ ምክንያት ፖለቲካ ፓርቲዎቹ እኩል የመወሰን እድል ስላላቸው፣ እኩል የመወሰን እድል ካለው አብሮ ነው የሚወስነው እዛው ላይ። ለምሳሌ በማዕከላዊ ኮሚቴ የሚወሰን ውሳኔ አብሮ ይወስናል እዛው ላይ። በስራ አስፈጻሚ ኮሚቴ የሚወሰን ውሳኔ ካለ አብሮ ይፈጽማል። በዛ አፈጻጸም እንትን ላይ ተመስርቶ ይወስናል። ይሄንን የመወሰን እድል ስላለው በብሔሬ ወይም በሆነ ምክንያት ተጠቃው ብሎ መደበቂያ ሊያደርግ የሚችልበትን እድል ለማጥፋት ነው እየተሞከረ ያለው። ይሄን አሁን የለም እያልኩ አይደለም። እንደዚህ አይነት ነገሮች ያጋጥማሉ። ነገር ግን ይሄንን እያጠበብን እያጠበብን መሄድ አለብን። አንድ ፓርቲ ውህድ ፓርቲ መሆኑ የሚጠቅመው ለዚህ ነው። አብሮ ሁሉም እኩል ውሳኔ ላይ ስለሚቀመጥ በዛ ውሳኔ መሰረት ይሄዳል።
ሀገራዊ ህልውናን ለማረጋገጥ የተደረገው ዘመቻ በድል ቢቋጭም ጦርነት ግን እንዲሁ ሊያልፍ የሚችል ባለመሆኑ ሰላማዊ የመቋጫ አማራጮችን መጠቀም አዋጭ መሆኑን ብልጽግና ፓርቲ እንደሚያምን አቶ ብናልፍ አንዱዓለም ተናግረዋል። ጉዳዩ ከብሔራዊ ምክክሩ ጋር የተነጣጠለ ሆኖ የህዝብን ጥቅም የሚያረጋግጡ ቅድመ ሁኔታዎች ቀርበውበት የሰላም አማራጭን ማስተግበር ለሁሉም እንደሚበጅ አምኖ ፓርቲው እንደሚሰራ ጠቁመዋል።
በአገሪቱ ውስጥ ያሉ ዜጎች፣ በአገሪቱ ውስጥ ያሉ የፖለቲካ ፓርቲዎች፣ በአገሪቱ ውስጥ ያሉ ሊቃን፣ ሁሉም በሀገራቸው ጉዳይ ላይ ያገባናል የሚሉ ሁሉ የሚደራደሩበት መድረክ ስለሆነ የሚቀጥል ነው የሚሆነው። TPLF በዚህ ድርድር ስለሌለ or ሸኔ በዚህ ድርድር ስለሌለ የ national dialogue ኡ ይቆማል ማለት አይደለም። ከነዚህ ኃይሎች ጋር የሚደረገው በሰላም ጦርነቱን እንቋጨው የሚለው ሌላ version ነው ያለው። በራሱ እንትን መታየት ያለበት ነገር ነው። ስለዚህ እንዳልኩት ከነዚህ አካላት ጋርም ቢሆን በሰላማዊ መንገድ ችግር መፍታት የሚቻልበት እድል ካለ ተመራጭ ነው። ምክንያቱም በጦርነት የሆነ ጊዜ አሸንፈህ በሆነ ጊዜ ደግሞ እንደገና ሌላ ጦርነት ሲቀሰቀስ፣ ሌላ ጊዜ ደግሞ እንደገና ሲያገረሽ፣ ሌላ ጊዜ ሲቀሰቅስ የመሆን እድል አለው። ጦርነት ዝም ብሎ እንደ ተራ ነገር በአንድ ጊዜ ተቋጭቶ ተደመደመ፣ ከዚህ በኋላ ጦርነት የለም ብለን የምትቆምበት አይደለም። ሁኔታዎችን እያየ ሊያገረሽ የሚችልበት እድል አለ። ሰላማዊ በሆነ መንገድ ሲቋጭ ደግሞ ከዚህ የተሻለ እድል አለው። ለህዝቡ ሰላም በጣም ትልቅ አስተዋጽኦ ይኖረዋል።
መጪው ጠቅላላ ጉባኤ ህዝብን የሚከፋፍሉ የታሪክ ቁርሾች ፈጽሞ እንደማይበጁ በመተማመን የሰለጠነ የችግር አፈታት እንዲተገበር የሚያስችሉ ውሳኔዎች የሚተላለፉበት እንደሚሆኑም ተናግረዋል።
የተዛቡ በልዩነት ላይ የተመሰረቱ አንዱ ከሌላው ጋር ጠላት ሆኖ ምንም በህዝቦች መካከል 1001 ገመድ አለ ያስተሳሰርን ማለት ነው። ሁሉንም ኢትዮጵያውያን ከጫፍ ጫፍ ማለት ነው ያስተሳሰሩን በጣም 1001 ገመዶች አሉ። እነዛን ገመዶች ማጥበቅና ማስቀጠል ነው እንጂ ትክክል የሚሆነው ትናንሽ ሰበዞችን የልዩነት የሚመስሉ ሰበዞችን እየመዘዝን በእነሱ ላይ ትውልድ እያነታረክን ለምን እንቀጥላለን? መቆሚያ የሌለው ነገር ማለት ነው። ዛሬ ይሄ ትውልድ በዚህ ይነታረካል፣ የሚቀጥለው ትውልድም ይሄን እየተቀበለ ይሄ መዘጋት አለበት። So የጉባኤው ከዚህ በኋላ በኢትዮጵያ የፖለቲካ እንትን ውስጥ የሰለጠነ የችግር አፈታት፣ የድርድር፣ የውይይት፣ የምክክር መድረኮች በስፋት መከፈት አለባቸው። አሁን የተቋቋመው የእርቀ ሰላም ኮሚሽን በነጻነት እነዚህን እንትኖች እያሳለጠ የሚሄድ የፓርቲውም ትግል በዚህ ላይ ያጠነጠነ እንዲሆን የሚያደርጉ ውሳኔዎችን ያሳልፋል።
ሀገር እየተጋፈጠቻቸው ያሉ ችግሮችን መፍታት ላይ ልዩ ትኩረት ሰጥቶ ለመስራት ቅድሚያ እንደሚሰጥ ያስረዱት አቶ ብናልፍ ፓርቲውም በበርካታ ችግሮች እየተፈተነ በመሆኑ ለችግሮቹ መቅረፊያ መሰረት የሚጥሉ ውሳኔዎች ከጉባኤው እንደሚጠበቁም ተናግረዋል።